ምናልባት ሰው ሀገሩ ላይ እንደዚህ አይነት መከራ ያሳልፋል ብዬ ማላስበውን አይነት መከራ ካሳለፍኩ በኋላ ቤተሰቦቼ ጋር ስሄድ እናቴ ደግሳ ነው ልጄ ከጠፋችበት ተመለሰች ብላ የተቀበለች። ምናልባት አንዳንዴ አመቶቻችን ትንሽ የሆኑና ያሳለፍነው ነገር ግን የብዙ ዓመት መከራ ይሆናል።
ከእድሜያችን በላይ ይሆናል።
የፍራሹ የውስጥ ክፍል ስፖንጁን እንደ sanitary pad ነው የሚጠቀሙት። ወደ ዩኒቨርሲቲ ሳስብ አይምሮ ውስጥ ያለው ማነው ጓደኛ የሚሆነው? እንዴት ነው አብሬ ልዘልቅ የምችለው? ሌላ ሁሉ ነገር ሊለመድ የሚችል እንደሆነ አውቃለሁ። ወዳጅነት ግን ለምደሽ የምታመጪው አይደለም፣ እግዚአብሔር የሚሰጥሽ ነገር ስለሆነ። ፈተና ነበረባት፣ class መሄድ ነበረባት፣ pad የላትም። ስለዚህ ፍራሿን ነው እንደ pad እየተጠቀመ።
እንደሞዴስ።
Ibex Entertainment, Ibex Entertainment, Ibex Entertainment, IBEX.
ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ በመላው ዓለም የምትገኙ የአይቤክስ ሚዲያ ቤተሰቦች በያላችሁበት ሰላም፣ ጤና፣ ፍቅር እየተመኘን እንግዲህ ቀደም ሲል በርከት ያሉ ፕሮግራሞችን ስታዩ ስትመለከቱ ነበረ። ፕሮግራማችን በማህበራዊ ጉዳይ ላይ እንዲሁም ኪነ ጥበባዊ ይዘቶች ላይ ወይም ዘርፉ ላይ ያሉ ሰዎችን ባለሙያዎችን ወደ ያሉበት እንዲሁም ደግሞ ስቱዲያችን በመጋበዝ ስናወጋ እንደነበረ ይታወቃል። የዛሬው እንግዳችን እንግዲህ ምናልባት የሚጠቃለለው ማህበራዊ ጉዳይ ላይ ነው። ዘርዘር ያለውን ነገር በደንብ እናወጋበታለን። ወጣት ጋዜጠኛ ናት። በጣም እንግዲህ በዚህ ፕሮግራም በነገራችን ላይ በየትኛውም ዘርፍ ትጉህ ወጣቶች የሚሰሩ ብርቱ ወጣቶችን እየጋበዝን ሌሎች ብርቱዎች እንዲፈሩ እንዲያድጉ ወይም ደግሞ መንገዱንም እንዲያገኙ የምናደርግበት ፕሮግራም ነው እና የዛሬ እንግዳችን እንግዲህ ትውልድና እድገቷ በጉራጌ ዞን ጉንችሬ ከተማ ነው የተወለደችው ጋዜጠኛ ናት። ህሊና ተክሌ ትባላለች። ዛሬ ወደ ስቱዲያችን ለምን እንደመጣች በደንብ እናወጋታለን። ከራሷ አንደበት የምንሰማቸው ነገር ይኖራሉ። እንደሚታወቀው ደግሞ አብዛኞቹ ጋዜጠኞች ሲጠይቁ መረጃዎችን ከሌሎች ሰዎች ሲያወጣጡ እንጂ ራሳቸው ሲያወሩ አይታይም። ዛሬ እኛ ማንጠይቃት ነገር የለም እና ስለ ራሷ ከመጣችበት ዘርፍ በተጨማሪ ስለ ጋዜጠኝነት ሙያ እንደው አጠቃላይ ወደ ልጅነቷም ሄደን ሀሳብ የምናደርስ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችን ዝለቁ። እሺ ህሊና እንኳን ደህና መጣሽ። በቅድሚያ ጥሪያችንን አክብረሽ ስቱዲያችን ድረስ ስለመጣሽ እጅግ በጣም እናመሰግናለን።
አክብራችሁ እዚህ ድረስ ስለጠራችሁኝ እጅግ አድርጌ አመሰግናለሁ። እናንተንም የሚዲያችን ቤተሰብ ማመስገን እፈልጋለሁ።
እንግዲህ ጋዜጠኛ መጠየቅ በነገሮች ላይ ከባድ ነው። አንዳንዴ ሀሳብ መሀል ላይ ተሳስቶ ጠያቂው እየተገላብጦሽ እንዳይሆንና
እየተሰጣ ሀሳብ እየተሰጣ።
እናመሰግናለን። በእውነቱ እንዳልኩትም ነው ጋዜጠኞች ብዙ ጊዜ ያው በሀገራችን አንጋፋ በጣም ለሙያው ዋጋ የከፈሉ ያለፉም በህይወት ያሉ በጣም ብዙ ስራዎችን እየሰሩ ያሉ ጋዜጠኞች አሉ። ግን የስራው ባህሪ ሆነና ብዙ ጊዜ እነሱ በጋራ ጋዜጠኞች ተገናኝተን የምናወራበት ሁኔታዎች ብዙ የሉም እና እኛ በዚህ ተቋም አንዳንዴ አልፎ አልፎ እንደው እየጠራን ጋዜጠኞችን ጋር ስለ ጋዜጠኝነት አሁን ከአንቺ ጋር ከጋዜጠኝነት ባሻገር ሌሎች የምንሰራቸው ስራ የምናወራቸው ነገሮች ይኖራሉ። ከዛም ባለፈ ግን አንዳንዴ ስለ ስራዎቻቸው ስላለፉበት ፈተና ስለሚሉት ነገር እናወጋለን እና ስለ ጋዜጠኝነቱም ስለምታወሪ ስለመጣሽበትም ዘርዘር ያለ ነገር ስለምታቀርቢልን በቅድሚያ እጅግ በጣም እናመሰግናለን። ህሉዬ ያው በጣም ፕሮቶኮል አናበዛም፣ ቲጂ ምናምን ከተባባልን በመሀል እንግዲህ እያለፋችሁ እስኪ ወደ ልጅነት ህይወትሽ፣ ወደ ከተማሽ፣ ወደ አስተዳደግሽ፣ ወደ ገጠሩ እኛም በምናብ እስኪ ውሰጅን እና የልጅነት አስተዳደግሽ እንዴት ነበረ? ከወላጆችሽ ጋር የነበረሽ communication እንዴት ነበረ? ምክንያቱም ያው እኔን ጨምሮ የክፍለ ሀገር ልጆች ነን። ከክፍለ ሀገር መተሽ እንደዚህ አሁን ቀልጣፋ ነሽ። ያው በኋላ ላይ ቤተሰቦቻችን የሚሰማሉ ብዙ ስራዎችን ትሰሪያለሽ፣ active ነሽ እና ገጠር ተወልዶ አድጎ ተምሮ እስከ 12ኛ ክፍል ድረስ እዛ ነው የተማርሽው እንደነገርሽኝ እና እንደው ምን አይነት ህይወት ነው የነበረው ከቤተሰብሽ ጋር ከጎረቤቶችሽ ከአብሮ አደጎችሽ ጋር የነበረሽ እንቅስቃሴ ምን ይመስል ነበረ?
ያው እንግዲህ ሁሉም ሰው ይሄ ጥያቄ ሲጠየቅ እንደሚመልሰው እንደ አብዛኛው ማህበረሰብ ክፍል ወይም አንድ አብዛኞቻችን ኢትዮጵያውያን ነው። እድገቴ ብዙ የተለየ ማወራው አይነት ነገር የለም። ቤተሰቦቼ ጋር ጥሩ የነበረ የወላጅና የልጅ ትስስር ያለበት ቤት ውስጥ ነው ያደግኩት። ለቤተሰቦቼ እኔ ሁለተኛ ልጅ ነኝ። ቤተሰቦቼ መምህሮች ናቸው፣ አባቴና እናቴ። So በትምህርት በደንብ ጠንከር ያለን ልጆች እንድንሆን ደግሞ social life ኣችን ጥሩ እንዲሆን ተደርገን ነው ያደግነው። ያው የኛ እኔ ያደግኩበት ማህበረሰብ የማህበራዊ ህይወቱ በጣም ጠንካራ ነው። So ጎረቤት ልታድጊ ትችያለሽ፣ ዘመድ ጋር ልታድጊ ትችያለሽ። ስለዚህ አንድ ቦታ stable ሆነሽ አትቆይም። እዚህም ቤት እዛም ቤት እያልሽ ነው የምትኖሪው እና እድገታችን የማህበረሰቡ የሁሉም ሰው አስተዋጽኦ ያለበት፣ ወላጆቼ ብቻ አበረከቱት የምለው አይነት እድገት አይደለም ያለኝ። ሁሉም ሰው እዛ ላይ የድርሻውን ተወጥቷል። ጎረቤቶቼ፣ ቤተሰቦቼ፣ ቤተ ዘመዱ አብሮ ያለበት ነው እና ደስ የሚል የልጅነት ህይወት ነው የነበረኝ። በጣም ጥሩ ቤተሰቦች ናቸው ያሉኝ። ወላጆቼ በደንብ care አድርገው በደንብ ደግሞ ትምህርት ላይ በተለይ ይሄ academic ነገር ላይ ጎበዝ እንድንሆን የምንችለውን ሁሉ እንድናደርግ ሲያበረታቱን ሲገፋፉን ነበረ። So የትምህርት ህይወቴ ቆንጆ ነበረ። አስተዳደጌ ደስ ይላል። በጣም አባቴ attend ያደርገኝ ነበረ። በየቀኑ ነበረ check የሚያደርገኝ እያንዳንዱ ሂደቴ። ከልጅነቴ ፈጣን የሚባል አይነት ልጅ ነኝ እኔ። ዝግ ያልኩ ልጅ አይነት አይደለሁም። ሁሉንም ነገር መሞከር ማየት፣ መጥፎም እንኳን ቢሆን አይቼው መጥፎ መሆኑን ልወቅ አይነት የምል አይነት ልጅ ነበርኩና እንደዛ አይነት አስተዳደግ ነው። ፍጥነት የተሞላበት ልል እችላለሁ። ለእኔ በጣም ፈጣን ነበርኩኝ ብዙ ሰው እስኪገርመው ድረስ እና ማልሞክረው ነገር አልነበረም። ልጅ ሆኜ ወንዶች የሚጫወቱትን ልጫወት እችላለሁ። እኛ ሀገር ዋና ያለው ወንዝ ነው እና ሴት ደግሞ ሄዶ አይዋኝም። በጣም ትልቅ የማይቻል ነገር ነው እና ልሞክር ምናምን ብዬ ወንዝ ሄጄ ስዋኝ በውሃ ውሃው ጎርፍ መቶ እስኪወስደኝ እስክመለስ ምናምን የደረስኩበት፣ ትልልቅ ነገሮች መሞከርም እወድ ነበረ። ደስ ይላል ልጅነት። እንጨት ለቀማ ምናምን አለው እና በፊት እኛ እንጨት ስንለቅም እኮ የሰው ማሳ ጋር ነው እንጨት የምንለቅመው። ከማሳ ሰዎቹ ጋር ሩጫ ያለበት ነው። አስፈላጊ ሆኖ አይደለም ቤታችን ውስጥ እነዛ ነገሮች፣ ግን እኔ እነዛን ነገሮች ማየት ፈልግ ነበር፣ እንዴት ሰዎች ያንን እንደሚያደርጉ ምናምን እና በቃ በድብብቆሽ በሩጫ በፍጥነት የተሞላ ነው የልጅነት ህይወቴ። ደስ ይለኛል እዛ ማህበረሰብ ላይ ስላደግኩኝ በደንብ ጥሩ ጥሩ የሆነውን ህይወቴ መንገድ ጥሩ ያልሆኑትንም ነገሮች አብረው አልፈውልኛል እና እንደዛ ነው። የተለየ ነገር የለውም።
ስለዚህ ቤተሰብም ታገለግይ ትሰሪ ነበር ማለት ነው ከትምህርት ጎን ለጎን። ለምንድን ነው መሰለሽ አሁን ይህንን የምልሽ፣ አብዛኞቹን የጎበዝ የሚባሉ ተማሪዎችን ስታያቸው የልጓሙ እንደተያዘበት ፈረስ ወላጅም የወላጅ ይሄ ወላጅ ያው ሁሉም ወላጅ ለልጁ ጥሩ ነገር ነው የሚመኘው፣ የተሻለ ደረጃ ዶክተር እንዲሆን፣ ፕሮፌሰር እንዲሆን ምናምን ነው የሚመኘው እና ከዛ አንጻር ትምህርታቸው ላይ ብቻ focus እንዲያደርጉ ያደርጉና የሆኑና ልጆቹ ልክ ዩኒቨርሲቲ በሚመጡበት ጊዜ ሁሉ ነገር ድብልቅልቅ ይልባቸዋል፣ ብዙ ነገር ይጠፋባቸዋል እና አንዳንዴ ይዘውት የመጡት ጉብዝናቸውም አንዳንዴ በፍራቻ ይኖራል፣ መደናገጥ ይኖራል ምናምን እና እቺ part ላይ ብታወሪ፣ ምክንያቱም አንቺ ጎበዝ ነሽ። አሁን በዩኒቨርሲቲ ላይ ራሱ የሚገርም እንቅስቃሴ ነው የነበረሽ እና ከዚህ ጋር አያይዘሽ ብትነግሪኝ።
Actually እኛ ጋር ልጅ አርፎ የሚቀመጥ አይደለም። ቤተሰቡን ማገዝ ግዴታው ነው። ምንም ነገር ቢሆን እኛ ስናድግ ቤታችን ውስጥ ሁለት ሴቶች ነው ያለነው። ትልልቆቹ እኛ ነን። ከኛ በታች ያሉ ወንዶች ናቸው። አሁን ላይ ነው ገና ልጆች ናቸው። So እናታችን እኛን ወልዳ ነው የተማረችው። እኔ ተወልጄ እናቴ 10ኛ ክፍል ተማሪ ነበረች እና እሷ ወደ ትምህርት ለ TTC ሌላ ሀገር ለ3 ዓመት መሄድ ነበረባት። ስለዚህ እኔና እህቴ ቤተሰባችንን መጠበቅ፣ አባቴ አለ፣ ሌሎች ሰዎች አሉ፣ ግን ኃላፊነት አለብን የመስራት። ቤተሰባችን economically ላናግዝ እንችላለን፣ ግን ቤት ውስጥ ቤታችንን የመጠበቅ፣ ቤት ውስጥ እንደ ልጅ የሚያስፈልገው ነገር የመስራት ይሄ ማህበረሰባዊም ግዴታችን ነው። እኛ አካባቢ በቃ የተለመደ ነው። ሴቶች ቤታቸውን መጠበቅ፣ መንከባከብ፣ ቤተሰቦቻቸውን care ማድረግ ይጠበቅባቸዋል። ከዛ በዘለለ የኔ የህይወት ልምምዴ ትንሽ ፈጠን ያለ ነው፣ አስቀድሜ እንደነገርኩሽ ማለት ነው። እና በመሀል አንድ 2 ዓመት gap ኦች ነበሩ። ያው እንደ ልጅ ትሮጫለሽ፣ ታጠፊያለሽ ምናምን ብዙ detail የማላወራቸው ነገሮች ይኖራሉ እና ትንሽ አስቸጋሪ የምባል ልጅ ነበርኩኝ እኔ።
መቆንጠጦች አሉ።
ከመሞከር ከመፈለግም በዘለለ አንዳንዴ ልጅ ትሆኝና አሁን ላይ መጥፎ ነው ምናምን ብዬ የምጸጸትበት ነገር አይደለም። በእርግጥ ግን ሳታውቂው የምታልፊባቸው መንገዶች አሉ ባለማስተዋልም፣ እንደገና ደግሞ ይሄ ያደግንበት environment ገጠር ስለሆነ ከተማ የሚባለው vibe አዲስ ስለሚሆንበት እሱንም ለማየት ካለን ጉጉት የተነሳ አንዳንድ የህይወቴ መንገዶች ነበሩ። ብዙ ጥሩ ተብለው እንደዚህ የሚወራ አይነት ነገር አይደለም።
በመሀል ለ2 አመት ነው አንድ አመት ትምህርቴን ትቼ ወደ አዲስ አበባ መጥቻለሁ።
ስንተኛ ክፍል እያለሽ ማለት ነው?
ስምንተኛ ክፍል እያለሁ ነው። እና እስከ ስምንተኛ ክፍል የትምህርት ቤቱ ጎበዝ ከሚባሉ ተማሪዎች ነው። አንደኛ የምወጣ ነኝ። አባቴ የሚያስተምርበት ትምህርት ቤት ነው የምማረው። እሱ ራሱ ትልቅ ጫና አለው። ምክንያቱም ሁሌ አባቴ መጠበቅ አለብኝ።
በልዩነት ያይሻል፣ ያው
ከተሳሳትኩም ልጅህ እየተባለ እዛው ነው፣ ወረድ አምጪ ምናምን የለውም የኛ ነገርና እዛው ነው እየሄዱ የሚነግሩት። ስለዚህ ትምህርቴ ጥሩ ነበር። ግን እኔ ሰባተኛ ክፍል እያለሁ ደስ የማይሉ ነገሮች በህይወት የተፈጠሩ detail እንደዚህ እንደዚህ ብዬ አሁን ላይ ያው ለሚዲያም ብዙ የሚሆን አይደለም፣ ጊዜውም ነው ብዬ አላስብም፣ የማላወራቸው ናቸው እንጂ ወደ አዲስ አበባ move አደረግኩኝ ለ6 ወር እስከ 7 ወር የሚሆን።
ከቤተሰብ ጋር አለመግባባት ተፈጥሮ ነው።
አለመግባባት አትበዩ፣ የኔ ውሳኔ ነው። ልጅ ነኝ፣ ግን ምንም ማድረግ አይችሉም ቤተሰቦቼ። እኔ ይሄኛውን መንገድ መርጫለሁ። ተታልዬ በልጅነት ያው የሰባተኛ ክፍል ልጅ ማለት በጣም ልጅ ገና 16 ዓመቴ ነው። ብዙ ነገር የማላውቅበት ጊዜ ነበር። የከተማውን ህይወትን ብዙ እንዴት እንደሆነ ከወሬ በዘለል አዲስ አበባ መተን የማናውቅ ልጆች ነን። ያው እኛ ሀገር የጉራጌ ማህበረሰብ ብዙ ሰው ያለው አዲስ አበባ ነው። ብዙ ስለ አዲስ አበባ ወሬ እንሰማለን። አዲስ አበባ እንደዚህ ነው፣ አዲስ አበባ እንደዛ ነው ከሚል የዘለለ አዲስ አበባ ምንድን ነው የሚለውንም ብዙ ማውቅ ልጅ አልነበርኩም። እና በአንድ ህይወት አጋጣሚ አዲስ አበባ ተገኘሁና እዚህ ያሳለፍኩት የአንድ ዓመት የህይወት ቆይታ የአዲስ አበባ የነበርኩበት በጣም በጣም ከባድ ነው። አንዳንዴ ብዙ በቃል እንኳን እንደዚህ ነው ብለሽ pain ማትገልጫቸው ነገሮች አሉ። በልጅነት አለማወቅ አለ።
ልጅነትም አለ፣ አለማወቅ፣ አለማስተዋል።
ከዛ ደግሞ ልክ ካለማወቅ የሆነ እሳት ውስጥ እንደመገኘት ነው እና እንዴት ብዬ ያንን ማስተካከል እንዳለብኝም አላውቅም ነበረ። ምክንያቱም ምንም የማላውቀው አዲስ ነገር ውስጥ ነው የገባሁት። ራሴን እንዴት ብዬ ማዳን እንዳለብኝ፣ ከዛ ነገር ውስጥ መውጣት እንዴት እንዳለብኝ አላውቅም። የህይወቴ ከባዱ አመት ነው ብዬ እለዋለሁ ሁሌ። በእርግጥ እግዚአብሔር መልካም ነው። በዛ አሳልፎ አሁን ያለችዋን ህሊና እችን ሴት ሰርቷታል። ግን ቢሆንም በጣም የህይወቴ ከባድ ጊዜ ነበረ። የምታወሪው ሰው የለም፣ check የሚያደርግሽ አካል የለም ምናምን፣ ሁሉንም ነገር ለራስሽ ራስሽ ነው ማድረግ የነበረብሽ። በዛ አጋጣሚ ያንን አንድ አመት ጥሩ የማይባል ህይወት ኖርኩኝ። አስቸጋሪ የሚባል ነበር። እስከ ሞት የደረሰ ትግል ነው። ምናልባት አንዳንዴ አመቶቻችን ትንሽ ይሆኑና ያሳለፍነው ነገር ግን የብዙ አመት መከራ ይሆናል።
ከእድሜያችን በላይ ይሆናል።
ከቤተሰቦቼ ቤት በእንቢተኝነት ነው የወጣሁት። ቤተሰቦቼ ስላለሁበት ሁኔታ አያውቁም። ተመልሼም ደግሞ መሄድ የምችልበት ሁኔታ አልነበረኝም እና እሱኛው አንድ አመት ይችኛዋን ህሊና ሰርቷታል ብዬ አስባለሁ። ብዙ ተጎድቼበታለሁ፣ ብዙ ታምሜበታለሁ። ለረጅም አመታት የስነ ልቦና ክትትል፣ የባለሙያ ክትትል ያደረግኩባቸው ጊዜያቶች አሉ። በራሴ ብዙ ታግዬባቸዋለሁ። ግን finally እግዚአብሔር መውጫውን አዘጋጀልኝ። I think ይሄን ጉዳይ በተመለከተ አስቀድሜም እንደነገርኩሽ ነው በውስጥ የተያዙ ዝርዝር ነገሮች ስላሉ አሁን ሚዲያ ላይ እንደዚህ ነው እንደዚያ ነው ተብሎ ለመወራት ብዙ አይመቹም። ጊዜው ሲሆን
ትልቁ ነገር ደግሞ ሰዎች ከገጠማቸው ፈተና አልፈው ወደሚያልሙት ወደሚያስቡት ደረጃ መድረስ ነው። እንዳልሽው ያው ያለሽበትም ዘርፍ ለብዙ ነገር እድል የሚሰጥ ስለሆነ ሌሎች እህቶችሽ፣ ሌሎች የአንቺ ታናናሾች እንዲማሩ በሌላ ጊዜ በዶክመንተሪም ሊሆን ይችላል፣ በመጽሐፍም ሊሆን ይችላል። እንግዲህ ምክንያቱም የዛኔ ባትፈተኝ አሁን ከንግግርሽ እንደተረዳሁት አሁን ያለችውን ህሊና ናት ነበር አሁን ብዙ ስራዎችን እየሰራች ያለችውን ነው። እና አንዳንዴ የሚገጥሙን በህይወታችን የሚገጥሙን ፈተናዎች ለደግ ናቸው፣ ለበጎ ናቸው ብለን እንድናልፍ ያደርገናል ይመስለኛል።
አዎ ስትደርሺበት አሁን ላይ ለበጎ ሆነልኝ ትያለሽ። አሁን ላይ ስትደርሺ እኔ ያንን አመት አልፌ ቤተሰቦቼ ጋር ያው ቤተሰብ ቤተሰብ ነው። ልክ አጥፍቶ በቃ በቃኝ ብሎ የሚመለስ አካል አይደለም። የእኔ ቤተሰቦች ደግሞ እንደ ሌላው ቤተሰብም አይደሉም። አባቴን ብታዩ ሌላ ልጅ ያለው አይመስለውም። ቤት ውስጥ ሌላ ልጅ ያለ አይመስላቸውም። እንደውም አንዳንዴ አባ የስለት ልጅ ነኝ እንዴ ለምንድን ነው ከዚህ ሁሉ because አንዳንዴ በቃ አልሆነም ብለው ይተዋል አንዳንድ ነገር እና ልጅ የሚተው ነገር አይደለም እና ቤተሰቦቼ በጣም በእኔ ተስፋ ነበራቸው። ባጠፋም ብጠፋም ነገሮች ቢበላሹብኝም እንደገና መመለስ እንደምችል እንደገና ወደ ቀድሞ ቦታ ልመጣ እንደምችል ተስፋ ነበራቸው እና ብዙ ሰው ተስፋ ቆርጦብኝ ነበር በነበርኩበት በዚያ ሁኔታ የተነሳ።
ወደ ሀገሬ ተመልሼ እዚህ ካሳለፍኩት አንድ ዓመት የስቃይ ህይወት በኋላ፣ ምናልባት ሰው ሀገሩ ላይ እንደዚህ አይነት መከራ ያሳልፋል ብዬ የማላስበውን አይነት መከራ ካሳለፍኩ በኋላ ቤተሰቦቼ ጋር ስሄድ እናቴ ደግሳ ነው ልጄ ከጠፋችበት ተመለሰች ብላ የተቀበለችኝ። ስወጣ በቃኝ ብዬ እንደወጣሁበት ቤት አይደለም። ስመጣ ድግስ ነው እየጠበቀኝ ቤታችን ውስጥ። እና ልክ ተመልሼ ሄጄ ነው እንደገና ካቆምኩት የአንደኛ አንዱን ዓመት ህይወት ካቆምኩበት ተመልሼ ስምንተኛ ክፍል ትምህርቴን የቀጠልኩት። ልክ ስመለስ ግን ለራሴም ለቤተሰቦቼም ቃል ገባው። ምንድን ነው፣ ቢያንስ እንኳን ድጋሚ pain ውስጥ ራሴንም ላለመክተት፣ እነሱንም እንደዛ አይነት ስሜት እንዳይሰማቸው ለማድረግ የተሻልኳትን ይችን ሴት አስቤ አይደለም። ብችል ብችል ባለፍኩባቸው ሁኔታዎች ያንን መርሳት የምችልበት ሁኔታ መሸሸጊያ መደበቂያ ፈልጌ ነው ወደዛ የሄድኩት፣ ማምለጫ፣ because ቤተሰብ ነው የምትሸሸጊበት የምታመልጭበት ቦታ። እና ያንን ብዬ ነው ወደዛ የሄድኩት። እዛ ሲሄድ እግዚአብሔር ይመስገን።
በራስሽ ፍላጎት ነው የሄድሽው ወይስ?
አዎ፣ በራሴ ፍላጎት ነው የሄድኩት። ምክንያቱም ከነበርኩበት መውጣት ነበረብኝ አንደኛ፣ ሁለተኛ ደግሞ ከቤተሰቦቼ ውጭ ሌላ ሰው ማቅ ሰው አይደለም። አማራጭ የለኝም። የት እሄዳለሁ? አንዳንዴ ሁሉም በሮች ዝግ ይሆናሉ። አንድ መንገድ ብቻ ይኖራል እና ለእኔ ያ የመረጥኩት አንድ መንገድ ትክክል ሆነልኝ። ምናልባት ሰዎች በዙሪያቸው ሁሉም በር ተዘግቶባቸው ክፍት ሆኖ የሚያገኙት መንገድ የጥፋት ሊሆን ይችላል። የኔ የመልካም ሆነልኝ እና እንደነገርኩሽ ከቤተሰቦች ጋር ነው ብድግ ብዬ ወደ አዲስ አበባ የመጣሁት። So ሌላ ማውቀው አካል የለም። እዚህ መጥቼ የገጠመኝ ህይወት እሳት የሚባል አይነት ነው። በጣም በጣም የመከራ ጊዜ ነው ያለፍኩ። ልክ እሱኛው ህመም ሳልድን ሳላገግም ማምለጥ ነበር የፈለኩት። አጋጣሚው የተመለስኩበት እኔ በጣም መመለስ ፈልጌ ግን ደግሞ ገፍቼ የወጣሁበት ቤት በምን ምክንያት ልመለስ የሚል ሀሳብ ነበረኝ እና እናቴ በጣም ነበረ ጥረት የምታደርገው። ያው እኔም ባገኘሁት አጋጣሚ እየደወልኩኝ check አደርጋታለሁ፣ እንዴት ነሽ ምናምን እላታለሁ እና እንድመጣ በጣም ነበር ትወተውተኝ የነበረው። So ድንገት አባትሽ እኮ አሞታል ምናምን ነገር አለችኝ ማለት ነው። የአባቴ ነገር አይሆንልኝም።
በስልክ ምናምን ትገናኝ?
አዎ፣ እደውልላታለሁ ያለሁበትን ሁኔታ ባታውቅም ባገኘሁት አጋጣሚ፣ ምክንያቱም ቤተሰብ በጣም ስስ ጎኔ ነው። እስካሁንም ድረስ በጣም የህይወቴ ስስ የምለው ነገር በቤተሰቤ ከሆነ ምንም ነገር የማልችል ሰው ነኝ እና እናቴን ስጠይቃት አባትሽ ታሟል፣ እቀመጣለሁ አልኳት ማለት ነው። እና ሲሄድ ቤታችን በጣም ግርግር ነው እና በአንድ አመት ውስጥ ከሆነች ሴት ወደ ሌላ ሴት ነው የተቀየርኩት። በጣም physically ለውጥ አለኝ። ከሀገሬ ስወጣ እኔ በረራው ማክል ሴትዮ የሆነ በጣም ግዙፍ ሴት፣ በጣም physically በተለይ በጣም ተቀይሮ፣ ሌላው ደግሞ በጣም ተጫዋች የነበርኩት ልጅ ቢያወሩኝ የማላወራ አይነት ልጅ ሆኜ ነው እየሄድኩት። ጭምት መሆን አይደለም፣ it's like depressed፣ በቃ ለምንም ነገር ፍላጎት የሌለኝ ሰው ሆንኩኝ። እና ወደ ቤቴ ስሄድ ቤተሰቦቼ ቤት በጣም ግርግር አለና መንገድ ላይ ቆምኩኝ ምናምን ነገር እና ብዙ ሰዎች ያው በዛ እያሉ sociable ነኝ፣ ሰው ያውቀኛል ምናምን፣ አባቴ አስተማሪ ነው፣ የሚታወቅ ነው ከተማው ላይ እና ያዩኝና እርግጠኛ አይሆኑም፣ ናት ትመስላለች አይነት ልክ እስከዚያ የሚያውቁኝ ሰዎች እስኪጠራጠሩኝ ነው የተለወጥኩት በቃ። እና ሳይ ቤተሰባችን በጣም ነው የደነገጥኩት። የመሰለኝ ያው አሞታል ብለው ጠርተውኝ ስለነበር በቃ አባቴ ሳላየው አረፈ ነው እና ቤት ገብቼ አባቴን እስካየው like እግሬ መራመድ የማልችልበት ሁኔታ ላይ ነበርኩ። Finally ስገባ ቤታችን ድግስ ነው ያለው። Yeah፣ በጣም በቃ በህይወት የማልረሳው moment ነው። በቃ ምናልባት 30 እርምጃ አይሆንም እኔ የቤታችን፣ ምክንያቱም እጥፍ ስትይ ነው የእኔ ቤት ያለው እና ቀጥታ ቤቴ ይታያል። ከቤታችን ከመንገዱ 30 ሜትር፣ 30 እርምጃ ምናምን ማይሆን ነው። ግን ያን 30 እርምጃ እንዴት እንደተራመድኩ፣ ሰው ሲያለቅስም አይሰማኝም። ምንድን ነው ቤት ግቢ ውስጥ ያለው ጫጫታ አዎ፣ እና የአባቴ ነገር ብዬ ስገባ እኛ ቤት ድግስ ነው፣ ጠፍቶ የነበረ ልጅ ተመልሷል
አባትሽ የሆነ የሚል ድግስ ነው የተደገሰው።
እንደ የሆነ የክብር ሽልማት ምናምን ተሸልመው እንደመጣ ሰው ስገባ እናቴ ልልልል ብላ የተቀበለችኝ ጎረቤቱ ምናምን ነገር እና አጥፍቼ የሄድኩላት መሰለኝ፣ የሆነ አይነት ነገር ውስጥ አልፌ የሄድኩ አልመሰለኝም። እና ልክ እዛ moment ላይ ገብቶኛል ተስፋ እንዳለኝ እና የሚደግፈኝ የሚያቆመኝ ለካ ቤተሰብ አለኝ ምናምን ነገር። አሁን ቢያንስ ህመሜን ማስታመም መቆም እችላለሁ የሚለውን ነገር ትልቅ ነበረ። ይሄኛው ታሪክ ብዙ ነው። I think በቅርብ ጊዜያት ውስጥ ምናልባት ይህን ነው ብዬ በማልለው ባልወሰንኩት ጊዜያት ውስጥ ለብዙ ሰው ማስተማሪያ፣ ለብዙ ሰው መጽናኛ፣ ለብዙ ሰው መቆሚያ፣ ደግሞ ለሚያጠፉ ደግሞ መቀጫ እንዲሆን ሰፊው ሕዝብ ያውቀዋል፣ በደንብ ተብራርቶ ይነገራል ብዬ ነው እንዲሁ በደፈና በደፈና እንዳደረግኩት በጣም ነው የሚገባኝ እና እሱ ነው የህይወቴ ትልቁ path። ከዛ በኋላ ትምህርቴ ላይ እንደገና ስምንተኛ ክፍል ጀምሮ ከባድ ነው። ቤተሰቦቼ የነበርኩበትን ህይወት አያውቁም። So እንደገና እንደ ድሮ እንደሆን ነው የሚፈልጉት። እኔ ደግሞ እንደ ድሮ መሆን አልችልም። ምክንያቱም እንደ ድሮ መጫወት አልችልም፣ ማውራት አልችልም፣ መሳቅ አልችልም። ነገሮች ተለውጠዋል እኔ ህይወት ላይ፣ እነሱ ጋር ነው ያቺ ልጅ ሳትለወጥ ያለችው እና እሱን ማለፍ ለእኔ በጣም ከባድ ነበረ።
ባለበት ያለው
እንደገና ደግሞ society ው እንዲቀበለኝ ማድረግ፣ ምክንያቱም እኛ ጋር ዋ ከእሷ ጋር ብትሄዱ ምናምን የምባል ልጅ ነኝ። ከተማ ደርሳ መታለች። ስለዚህ የእኛ ሀገር ሰው ከተማ ሄደሽ መምጣት ተበላሽቶ እንደ መምጣት ነው የሚያስበው እና ከእሷ ልጅ ጋር የተባሉ ስለዚህ ትምህርት ቤትም ጓደኞች አልነበሩኝም ብዙ፣ ብቻዬን ነበር struggle ማድረገው። እንደገና ደግሞ ይሄ ትምህርት ወዶ ያቆመውን አይምሮ እንደገና ወደ ነበረበት መመለስም ከባድ ነበር። Finally የዛን የስምንተኛ ክፍል ፈተና ነበር የምንፈተነው። በጥሩ ውጤት ነው ሚኒስትሪ ተፈተንኩኝ።
ሚኒስትሪ
ከዛ moment መጥቼ ያንን አንድ አመት በጣም በከባድ ሁኔታ አለፍኩኝ። ግን እኛ ጋር ከተፈተኑ ከኛ ዞን ተማሪዎች የሴቶች ከፍተኛ I think ሁለተኛ ውጤት አምጥቼ ነው ያለፍኩት እና ያ ነው።
ቤተሰብ በጣም ቅርብ ክትትል አድርጎልሻል ማለት ነው በዛ ወቅት።
አዎ፣ ሳጠና አባቴ አብሮኝ ነበር የሚቀመጠው እና አንዳንዴ ይነጋል ሁላ።
ምክንያቱም የስነ ልቦና ቀውስም አለ እዛ ጋር ብዙ ያለፍሻቸው ህመሞች አሉ።
ምክንያት
ያንን በቀላሉ ረስተሽ ወደ ትምህርት አለሙ ደግሞ ገብተሽ ወደ ቀድሞ ጉብዝናሽ መመለስ ቀላል አይመስለኝም።
አይደለም፣ በጣም ከባድ ነው። በጣም የህይወቴ ከባዱ ነገር ዩኒቨርሲቲ ተምሬያለሁ። እንግዲህ ዩኒቨርሲቲ ውስጥ ብዙ ነገር ታልፊያለሽ እና ስምንተኛ ክፍል የተማርኩትን ያችን የአንድ ዓመት ዩኒቨርሲቲ እንኳን እንደዚ አይነት struggle አልገጠመኝም በህይወት። አንደኛ እልህ አለብኝ ውስጤ ላይ፣ ማለት ያው እችላለሁ የሚለው ማሳየት አለብኝ። ሁለተኛ ሁሌ ደግሞ ይዘኝ የነበረው የቤተሰቦቼ እኔ ላይ የነበራቸው ተስፋ ትልቅ ነገር ነበረ። So እሱን ደግሞ achieve ማድረግ እፈልጋለሁ። ቢያንስ እነዚህን ሰዎች ሌላ ነገር አላደርግላቸውም፣ ግን ይህን ደግሞ ላደርግላቸው እችላለሁ እና አባቴ fiction መጽሐፍ ምናምን ይዞ 8 ሰዓት ምልተኛ 9 ሰዓት ምልተኛ አለ እና ደግሞ እንደው ተኝቷል ምናምን ብዬ እንኳን እኔ ሳስብ እንቅልፍ አልወሰደውም። ዝም ብሎ ነው መኝታ ቤት የሆነ። ምክንያቱም እኔ ጋር አትሆንብኝ፣ እኔ እጨነቃለሁ፣ እዛው ሂድ ምናምን ተኛ ምናምን እለዋለሁ። እኔ ጋር ሲሆን እኔ ምቾት አይሰጠኝም እና ይመጣል። አልተኛሽም እንዴ? ኧረ እባክሽን ትንሽ ተኛ። እሺ ተኛለሁ። እና አንዳንዴ ልክ ሲመጣ እንደተኛ ሰው ጸጥ እላለሁ ማለት እና በሬ ተዘግቶ ይታየኛል shadow ከውጭ መጥቶ check እያደረገኝ እንደሆነ። እና በጣም ዋጋ ከፍለውልኛል ቤተሰቦች ያቺን አመት እንዳልፍና ጥሩ ነው። ቤተሰብ ይኖር ነው በጣም።
ይኑር ይኑር፣ በጣም ጥሩ ነው እንዳልሽው። ሌሎች ዝርዝር ነገሮችን ደግሞ በቅርቡ ታደርሲናለሽ ብለን እናስባለን እና እንጠብቃለን።
እጠብቃለሁ።
ምክንያቱም እንዳልሽው ነው፣ በጣም ብዙ መማር የሚችሉ ሰዎች አሉ፣ መመለስ የሚችሉ፣ እንዳልሽው መቀጣጫ መሆን የሚችሉ እና እንጠብቃለን በጉጉት። እኛም ከኛ ጋርም ማውራት ትችያለሽ። እስኪ ከዛ እንውጣና ስምንተኛ ክፍል ጥሩ ውጤት አመጣሽ። ከዛ ደግሞ ትንሽ ከብዶሽ የነበረው 11ኛ 12ኛ ክፍል ላይ ነው የነበረው። ምንድን ነው?
እንግዲህ እኔ ስምንተኛን አልፍ 9ና 10 ገባሁኝ። 9ና 10ኛ ክፍል ጥሩ ነበረ። ቆይታችን ደስ የሚል ነበረ። ትምህርት ቤትም active መሆን ጀምሬ ነበር። ልክ 10ኛ ክፍል ማትሪክ ስንፈተን እኔ በልብ ያለው ጋዜጠኛ የመሆን ፍላጎት አለ።
መቼ ነው እሱን ያሰብሽው ግን ጋዜጠኛ መሆን?
ከዚህ ስመለስ ከስምንተኛ ክፍል በኋላ፣ ምክንያቱም ልክ ህይወቴ እንደዚህ አይነት ቀውስ ውስጥ ከገባ በኋላ ጋዜጠኝነት አቋራጭ way ነው ብዬ አሰብኩኝ። Achieve ማድረግ መፈልገው ያንን ግብ ለመምታት ይሄኛው መንገድ በጣም አቋራጭ way ነው። እችል ነበር natural ተማሪ መሆን፣ ምክንያቱም እኔ academically የ natural ትምህርቶች ላይ ጎበዝ ነኝ። ስለዚህ ህሊና የሆነ ኢንጂነር ወይ ደግሞ የሆነ የሕክምና ተማሪ ወይ ሌላ natural subject ጋር የተያያዘ ትምህርት መማር ትችል ነበር። ግን ቁጭ ብዬ አሰብኩ፣ ምን ብማር ነው ምፈልጋትን ያቺን ሴት achieve ላደርጋት የምችለው? ምን ብሆን ነው point ኤ አለ በቃ ማስበው አሁንም ሁሌ ውስጥሽ ላይ የሚብሰለሰል ብደርስበት የምትይው አለ አይደል? እሱን ለመድረስ የሚያዋጣኝ መንገድ የት? ቁጭ ብዬ ራሴ ነኝ ያወራሁት እና ቤተሰብ ይላል አንቺማ ሐኪም መሆን ያለብሽ ነው፣ ህግ ብትማር ጥሩ ነው ምናምን ነገር።
እና አሰብኩ ህግና ጋዜጠኝነት ሁለቱን ማነጻጸር ይጠበቅብኝ ነበር። እና የህግ አካል ብሆን የሆነ ጠበቃ የሆነ ሰው ነው የምሆነው። ጋዜጠኛ ብሆን ግን ብዙ ሰው ጋር ልደርስ እችላለሁኝ። ብዙ ነገር achieve ማድረግ እችላለሁ። ቢያንስ ምንም ባላደርግ የኔን ህይወት ለሌሎች ሰዎች ማስተማሪያ ማድረግ የምችልበት አንዲት ሴት መፍጠር እችላለሁ ብዬ አሰብኩኝ እና ወሰንኩኝ ጋዜጠኛ ለመሆን ማለት ነው። እና እኛ ጋር እንግዲህ ጉራጌዎች ስለሆንን መስቀል አልፎ ነው ትምህርት ያለው። ምዝገባም ያለው መስቀል አልፎ ነው። አሁን ሌላ አዲስ አበባ ምናምን ትምህርት ተጀምሮ እኛ ጋር መስቀል ከመስከረምን አገባደሽ ጥቅምት ነው ትምህርት የሚጀመረው። እና የማትሪክ ውጤታችን መጥቶ natural and social stream መምረጥ ነበረብን። ያኔ ደግሞ ትምህርት ፖሊሲው 70-30 ነው። 70% ተማሪ ግዴታ natural መግባት ያለበት፣ 30% ተማሪ ነው social መግባት ያለበት። እኔ ደግሞ social መግባት
ውጤትሽ ያው
ከዛ ጭቅጭቅ ተፈጠረ። ትምህርት ቤት ውስጥ ከባድ ጭቅጭቅ ተፈጠረ። ወላጅ ተሰበሰበ፣ ተማሪ ተሰበሰበ። እኛ ጋር ደግሞ ተገልብጦ 70% social ነው የሚፈልገው፣ ጥቂት ተማሪ ነው natural የሚፈልገው። እና ትምህርት ቤቱ ያው ህግ ስለሆነ የሚገዛው natural subject ኦች ላይ በጣም አሪፍ grade ያለን ተማሪዎች እና ውጤታችን አሪፍ የሆነ score ኣችን ጥሩ የሆነ ተማሪዎች ያለ ፍላጎት natural የመግባት ግዴታ፣ natural subject ደግሞ F ምናምን ምናምን የሆነባቸው እና natural subject ላይ ጥሩ ውጤት የሌላቸው ልጆች ያው እዛ ላይ achieve አያደርጉም፣ ስለዚህ social ይግቡ የሚል ነገር መጣ ማለት ነው። በጣም በቃ ቤተሰብ በቃ ምንም አማራጭ የለም፣ ተማሪ ወደፊት የሆነ ነገር በራስሽ ከፍለሽ ትማሪያለሽ ምናምን የሚል አማራጭ አምጥቶልኝ ነበረ፣ ግን መቀበል አልቻልኩም። ስለዚህ መንገዶችን ፈለግ። አዲስ አበባ ዙሪያ ቤተሰቦች አሉኝ፣ ግን ምንድነው የአዲስ አበባ ትምህርት አንድ ወር ምናምን አልፎኛል እና ምዝገባ የለም፣ ትምህርቱ እየተወሰነ ሄዷል። ከዛ ደግሞ ሌላ ደግሞ ሩቅ ቦታ ማውቀው ቤተሰብ የለኝም። ይሄን ያህል ተቀምጠሽ ምናምን የምትማሪበት ቦታ የለም። እሱንም ያው ደቡብ ክልል ከሆነ መስቀል የሚያከብሩ አካባቢዎች ከኛ እኩል ስለሆነ የትምህርት term ኣቸው እና በቃ አማራጭ አጣሁ ማለት ነው። So አራት ተማሪዎች ነበር። በመጨረሻ ወስነን አንማርም ብለን natural subject ን ወጣን ማለት ነው። Think 10 ምናምን ተማሪ ወጥቷል እና በኋላ አማራጭ ሲያጣ ተመልሶ ገብቷል። እና እኛ ምን አደረግን? ከኛ ደግሞ በጣም remote area የሆነ ገጠር ሄድን ማለት ነው። እንግዲህ እኛ እኔም ተማርኩ።
ካደግሽበት ማለት ነው።
አሁን እኛ ከተማ ነው ሰው ከገጠር ስንቅ ይዞ መጥቶ ተከራይቶ የሚሆን ዘመድ ጋር ቁጭ ብሎ የሚማረው። ምክንያቱም እኛ ጋር ነው prep ትልቅ ትምህርት ቤት ያለው።
ጉንችሬ ከተማ ነው።
ጉንችሬ ከተማ ነው። የጉንችሬ ዙሪያ ያሉት ተማሪዎች ጉንችሬ ከተማ የ1 ሰዓት የ2 ሰዓት የእግር መንገድ የሆኑ ይመላለሱና ይማራሉ በየቀኑ። ከዛ የራቁት ግን እዛው ከተማ ውስጥ ቤት ይከራያሉ። ያለው የወረዳ ዋና ከተማ የኛ ከተማ ስለሆነ ማለት ነው። በዚህ አማራጭ የለኝም እና ከኛ ደግሞ የራቀ ቦታ መሄድ ተጠበቀብኝ ማለት ነው። እዚህ እገዜ የሚባል ቦታ ሄድኩኝ። በቀን አንዴ ነው፣ አንዲት መኪና ነው ያለችው። ጠዋት ነው የምትወጣው። ካመለጠችሽ አትሄጂም የትም ነው። ውሃ ወንዝ ምናምን ሄደሽ ነው። አሁን እኛ ጋር ትንሽም ቢሆን ከገጠሩ ኑሮ የተሻለ ከተማ የሚባል ነው። በቧንቧ ውሃ ቀድተሽ መብራት ኖሮ ምናምን በኤሌክትሪክ system ምግብሽን አብስለሽ ምናምን ነው የምትኖሪው እና የለም ይሄ። እና ሄድኩኝ አየሁት ትምህርት ቤቱን ምናምን ነገር። በጣም እኔ ከኖርኩበት ደግሞ በጣም typical ገጠር ነው። እና እዛ ትምህርት ቤት ተመዘገብን፣ ሶስት ልጆች ሆነን ማለት ነው። ቤት ተከራየን። መከራየት አትበይው በቃ ኪራይ ቤት ራሱ የሌለበት ሀገር ነው። እና እዛ ሀገር ላሉ ለመንግስት ሰራተኞች፣ ለጤና ባለሙያዎች ተብሎ የሚሰሩ ጥቂት ቤቶች አሉና እዛ ተከራየን እና social stream እዛ መማር ጀመርኩኝ። በጣም ከባድ ነው። በጣም።
ከከተማ ወጥቶ ገጠር ሄዶ ገጠር
አዎ፣ እንጀራ የለም። አሁን እንጀራ መጋገር ይጠበቅብናል። So እንጀራ ለመጋገር ደግሞ እንጨት መልቀም ይጠበቅብሻል። ጫካ ሄደሽ ነው እንጨት።
ከ10ኛ ክፍል በኋላ ደግሞ እንጨት መልቀም
ከባድ ነው። ብዙ አማርኛ አይወራም፣ ጉራግኛ ነው በደንብ የሚወራው። እኛ ደግሞ በደንብ ጉራግኛ ማውራት የምንችል አይደለንም የሄድነው ልጆች። እና ከቤተሰቦቻችን ሮብ ገበያ አለ እዛ እና ስንቅ ይላክልናል። ተቋጥሮ እንጀራ ተፈትቶ ሽንኩርት ምናምን እየተደረገ በቃ ከከተማ እንደ ገጠር ማለት ነው እየተመላለስን እና እዛ ተማርኩኝ። 11ኛ ክፍል ትምህርቴን half term ኡን እዛ ነው የተማርኩት። በጣም በጣም በቃ ደስ የሚል ነው ብዬ እላለሁ። አሁን ላይ ሳስበው እዛ የነበርንበት moment።
አዝናኝ ነገርም ያለ ይመስለኛል። አዲስ ነገር በህይወት።
አዝናኝ ነው። አሁን first day class ልሄድ ወጥቼ ፀጉሬ ቀለም ነው እና እኛ ትምህርት ቤት እየሄድን ደግሞ cross እንደራረጋለን የ elementary ተማሪዎች እና እነዚህ የቅድመ መደበኛ ተማሪዎች። እና እዛ ሀገር ያሉ ሰዎች ጸጉሯን ቢጫ ቀለም የተቀባች፣ በዛ ላይ frizz ያደረገች ሴት አይተው አያውቁም። So እኔ ደግሞ እንደለመድኩት ኑሮዬ ነው። ጠዋት ተነስቼ ጸጉሬን ውሃ ውስጥ ነክሬ አደራርቄ ዩኒፎርሜን ለብሼ ወደ ትምህርት ቤት። እና ደግሞ ዩኒፎርማችን አንድ አይነት አልነበረንም የእነሱ ዩኒፎርም እስክናሰር። ልክ ትምህርት ቤት cross የምንደራረገው ጋር ስንደርስ ተማሪዎች በሙሉ ተሰብስበው ይጮሃሉ ከበውኝ።
ምን መጣብን?
እና እስከ ትምህርት ቤት ነው የሸኙኝ ከጀርባዬ።
ምን እያሉሽ?
ሰይጣን ሰይጣን ነው። ሰይጣን አይተው አያውቁም። ሰው ፀጉሯን የተቀባች ሴት ሰይጣን አዎ እንዴ፣ በጣም በቃ ሁልጊዜ ከዛ በ next
ጸጉረ ለውጥ። ግድ ነው። አማርኛ ድጋሚ ሴጣን ላለመባል።
እና አለባበስሽ ምናምን ትቀይሪያለሽ። እዛ ሱሪ ምናምን መልበስ ይሄ ነውር ነው። ስለዚህ ቀሚስ ምናምን ነው ፀጉርሽን ወደ ታች አራት ቦታ አምስት ቦታ ተሰርተሽ ከዛ አስይዘሽ ምናምን ይሄ መልቀቅ ማንጨባረር ምናምን እንደዚህ ተተኩሶ ምናምን መሄድም የለም። Normal በቃ ይሄ የገጠሩ ህይወት ነው የሚኖረው። እና 11ኛ ክፍል እንደዛ ነው የተማርኩት ጋዜጠኝነት ሲጀመር።
እና ከዚህ በላይ ምን መማር ትፈልጊያለሽ? ከነበርሽበት ወደኋላ?
አዎ፣ ጥሩ ነው። ለእኔ ጥሩ life experience ሆኖኛል። በተለይ እዛ አካባቢ ያሉ ሰዎች ምን ያህል በችግር እንደሚኖሩ በደንብ ተመልክቻለሁ። ረጅም ርቀት 3 ሰዓት ነው የሚጓዙት ብዙዎቹ ተማሪዎች ትምህርት ቤት ለመምጣት። እና እሱን አልፎ አሁን ላይ ያሉበት ቦታ ሳይ በጣም ደስ ይለኛል። ደግሞ ምን እናደርግላቸው እያልኩኝ አስባለሁ። Legal ነገር ላይ በጣም ችግር ያለበት አካባቢ ነው። በተለይ ሴቶች ብዙ ብዙ support የሚደረጉበት አካባቢ አይደለም እና መፍትሄ ያስፈልገዋል የሚለው የእኛን በተለይ society የህግ ጉዳይ መፍትሄ ያስፈልገዋል የሚለውን በደንብ እንዳስብበት ረድቶኛል እና እሱ ነው የሚመስለው።
እና እኛ ራሱ እየተማረን ያለ ገጠር ሄደን ያላልሄዱት ነው። እኛ እንኳን የገጠሩን አሁንም እየሄድን ሲናፍቀን ስለምናይ ደስ የሚል ነገር አለው። ትክክለኛ typical ሰው ሰው የሚሸት ነገር በደንብ ያለው እንደዚህ አይነት ገጠር አካባቢ ሲሄዱ ነው። እና እድለኛ ነሽ፣ ምክንያቱም ዛሬ የምታወሪው ነገር አለሽ። ያኔ ቀለም ባትቀቢ፣ ያኔ እዛ እንደዛ ባትሄጂ የምታወሪው ነገር አልነበረሽም። እና በጣም ቆንጆ ነው። 12ኛ ክፍል ጥሩ ውጤት መጣልሽ?
12ኛ ክፍል ውጤቴ ጥሩ ነው። በጣም እንደነገርኩሽ ትምህርት ላይ ጥሩ ነበርኩኝ። ግን ደግሞ እኛ የተፈተንበት system የትምህርት ሂደቱም ደስ የሚል አሁንም ድረስ በጣም ነው የሚያበሳጨኝ እና stable ሆነሽ መስራታችን በጣም በቃ ተማሪዎች ይረብሻሉ። ሁሉም ሰው ማለፍ አለበት ተብሎ ነው የሚታሰበው። እና ለ12ኛ ክፍል ፈተና በጣም ነበር የተዘጋጀሁት። አንደኛ የምፈልገው ዩኒቨርሲቲ እንዲደርሰኝ የምፈልገው ዩኒቨርሲቲ አዲስ አበባ ዩኒቨርሲቲ ነበረ። እሱን achieve ለማድረግ፣ ሁለተኛ ደግሞ ቢያንስ እሱ level ኤ ጥሩ ነበር እኛ ጋር በነበረው condition፣ እሱን አስጠብቄ ብወጣ የተሻለ ነው ብዬ አስባለሁ። እና እስከ ፈተናው ማግስት ቀን በጣም ጥሩ performance ላይ ነበርኩኝ እና ፈተናው ተጀምሮ መፈተን አልቻልኩም። በጣም ተማሪዎች ሁሌ ነው የምናደደው፣ ተማሪዎች በጣም ነው የረበሹኝ እና ያው ኮረጃ ነው ይኖራል፣ ይታወቃል።
ከምን አንጻር?
በቃ በተለይ አሁን ያለው የትምህርት ፖሊሲ ትንሽ ይሻላል። ያኔ ለመኮራረጅን በጣም ቀላል ነበር እና እንዳሰብኩት አልሆነም። ተረጋግቼ መስራት አልቻልኩም።
ረበሸሽ ሁኔታው?
በጣም ነው የረበሸኝ። ከዛ ደግሞ አትጣይም፣ ደግሞ ጓደኞችሽ ናቸው። ተማሪ ሆነሽ ስላለፍሽ በጣም understand ታደርጊዋለሽ እና ተቡ ምናምን የምትይበት ሁኔታ ላይ አይደለሽም። እሱ ራሱ ተቡ ማለት ራሱ ጊዜ የሚበላ ነገር ነው ምናምን እና ይሄ የፈተናው ሂደት በጣም ረብሾኛል። እንዳሰብኩት አልሆነልኝም በፍጹም። ያንን አልነበረም achieve ማድረግ የሚገባኝ። ውጤቴን ጥሩ ብዬ የምጠብቀው ውጤት ማምጣት ነበረብኝ፣ ግን አልሆነም። ከዛ ውጤት እንደሱም expect አልሆነም። It means ካሰብኩት ትንሽ ይወርዳል ብዬ ነው ያሰብኩት እና ልክ ውጤት ወጣ ተብሎ አባ ምግብ እየበላ ነው፣ እኔ ደግሞ በጣም የተንጎራደድኩ እያየው ነው እና የኔ ሁላ አልመሰለኝም ነበር። ከነበሩት ተማሪዎች አብረውኝ ከተፈተኑት የተሻለ ነው የሚያመጣሁት። ግን ደግሞ አብረሽ ካለሽ 12ኛ ክፍል ሲሆን national exam ነው፣ ሰው እንደ ሀገር ነው የምታስቢው፣ ከብዙ ተማሪዎች ጋር ነው መወዳደረው ብለሽ ነው የምታስቢው እና እንደሱ ደግሞ አልሆነልኝም እና አበሳጭቶኛል በጊዜው። ግን ያው ዩኒቨርሲቲ join ማድረግ ችለን።
አይ ዞሮ ዞሮ አሁን ወደ ፈለግሽው አቅጣጫ መጥተሻል። በትክክል። ከዛ ወደ ወልዲያ ዩኒቨርሲቲ journalism and communication ገባሽ።
Yeah፣ የኛ batch ቀድሞ department አይመርጥም። መጀመሪያ አንድ አመት የኛ ልክ batch ሲገባ ነው የትምህርት ፖሊሲ ፍኖተ ካርታው ተግባራዊ የሆነው ለዩኒቨርሲቲ ተማሪዎች።
ስለዚህ አንድ አመት freshman course መውሰድ ነበረብን። ያው የደረሰኝ ወልዲያ ዩኒቨርሲቲ ነው። ሩቅ ነው ከኛ ሀገር ወልዲያ ዩኒቨርሲቲ። ግን ያው ስሞላም list ኡን እያየሁ ነው የሞላሁት። Journalism ያለበት ትምህርት ቤት እያየሁ ነው ከፊት ከፊት ያደረኩት። አራተኛ ምርጫዬ ነው ወልዲያ ዩኒቨርሲቲ የነበረው ከምርጫዎች መካከል። አንድ አመቱን freshman course ያው ከሁሉም ተማሪዎች ጋር ተመሳሳይ ኮርስ ነው የወሰድነው። ከዛ አንድ አመቱን ስንጨርስ ነው journalism communication department መርጬ የገባሁት።
ቆንጆ ነው፣ አሪፍ ነው። እስኪ ወልዲያ ዩኒቨርሲቲ ስለነበረሽ ይሄ የምናነሳው በኋላ ላይ የምናነሳው እንዳለ ሆኖ የነበረሽ ነገር፣ ምክንያቱም ከሌላ ማህበረሰብ ከሌላ አካባቢ ነው የመጣሽው። ወልዲያ ዩኒቨርሲቲ ደግሞ ከደቡብ ነው አንቺ የመጣሽው። እዛ ደግሞ በእርግጥ ዩኒቨርሲቲዎች ሁሉም ጋር ትንሿ ኢትዮጵያ ነው የሚባለው። ከሁሉም አካባቢዎች የተውጣጡ ሌላ ቋንቋ ተናጋሪዎች፣ ሌላ ባህል የለመዱ ሰዎች ተማሪዎች ናቸው የሚመጡት እና የገባሽ አካባቢ የነበረሽ ከ dorm አባላቶች ወይም ጓደኞች ጋር የነበረሽ እንቅስቃሴ፣ ወልዲያ አጠቃላይ እንዴት ተቀበለች?
ወልዲያ አልተቸገርኩም። ምክንያቱም እዛ ስገባ ቶሎ ነው ሰው ያገኘሁት፣ በደንብ የማውቃቸውን ቤተሰብ የምላቸውን ሰዎች። ዩኒቨርሲቲ የመጀመሪያ ዓመቴ ብዙ ተቸግሬበታለሁ የምለው አይነት አይደለም። ያው አዲስ ነው ለእኔ ሁኔታው እና በተለይ እንደኔ ላለ ዝግ ላለ ሰው የሚሆን አይነት አልነበረም environment ኡ።
ዝግ ያልሽ ነሽ አንቺ?
የዩኒቨርሲቲ ቆይታዬ ላይ ብዙ active ሰው አልነበርኩም ስገባ። ምክንያቱም ይሄ ከተማሪዎቹ ጋር በጣም እኔ ጋር የሄደ ሰው የለም። ሁለት ነን። የቅርብ ቤተሰቤ በአጋጣሚ እዛ ዩኒቨርሲቲ ደርሶታል እና አብረን የሄድነው። ለመግባባት መጀመሪያ ላይ ይከብድሻል። ሁሉም ሰው አዲስ የሆነ ሰው ነው ያለው ምናምን ነገር እና ቶሎ ወደ system መግባት አይሆንም። እኔ ደግሞ የደረሰኝ dorm በጣም ከኔ በጣም ከራቁ አይነት type ካላቸው ሰዎች ነው። አስተዳደጋችንም ባህላችንም በፍጹም match ማድረግ በጊዜው የሚከብደን አይነት ሰዎች ነበር ነው የደረሰን እና እነሱን ደግሞ እነሱም በጣም እኔን ይፈሩኛል፣ እኔም ደግሞ እነሱን ፈራቸዋለሁ ምናምን።
የራሳቸውን ድንበር አበጅታችሁ?
አዎ፣ በቃ ተከባብረሽ box እንሰራለን። Tension box እዛ ውስጥ ነው የምንቀመጠው። እስክንግባባ ከብዶናል እና
የዛው ከተማ ልጆች ናቸው?
አይ አይደለም። ብዙዎቹ ከጎጃም የመጡ ናቸው። ከትግራይ የመጡ ልጆች ነበሩ እና ደግሞ ከደቡብም ሆኖ ጂንካ ምናምን አካባቢ ነው። ከሆነበት ሆነበት ተሰብስበን ነው አንድ ላይ ያለ ነው እና እነሱን ልክ አልፎ ስጠይቃቸው ወይ በጣም ፈርተንሽ ነበር አሉ። እንዴት ነው ከዚህ ልጅ ጋር ምንዘልቀው ምናምን ብለው፣ እኔም እንዴት ብዬ ነው አሁን ተግባብቻቸው የምኖረው ብዬ አስቤ ነበር እና ያው የገባሁ ሰሞን active አልነበርኩም። ከዛ ግን ጥሩ ሆነልኝ ነገሮች። እንደነገርኩሽ ቤተሰብ እዛ አፈራሁኝ ማለት ይቻላል። ብዙ ማውቃቸው ልጆችን አፈራሁ። የቅርብ ቤተሰቦችም ነበሩኝ ከተማው ላይ እና ብዙ አልተቸገርኩም እኔ ዩኒቨርሲቲ ላይ አንድ አመቱን በተለይ፣ ምክንያቱም more of time ከተማ ነው ማሳልፈው እና ወሎ ደግሞ በጣም በቃ ህዝቡ ምንም ቃል የሌለው ህዝብ፣ ምንም እንግዳ አይነት ስሜት አይሰማሽ። የትም ቦታ ስትሄጂ እንደ ሀገሩ ነዋሪ እንደ ሀገሩ ነዋሪ ነው።
ለ communication የሚከብዱ ሰዎች አሉ።
ማንም ሰው check አያደርግሽም። አዲስ ነሽ ምናምን ምናምን ብሎ የሚያስብ በቃ ሁሌ አብረሻቸው እንደኖርሽ ሰው ነው treat የሚያደርጉሽ፣ ቤታቸው የሚያስገቡሽ፣ የሚያኖሩሽ ምናምን። ደሳስ የሚሉ ጓደኞችን አፍርቻለሁ። በጣም ለሰው የሚጨነቁ ናቸው። በቃ ይሄ treatment ኣቸው የሆነ ሀገር ያለሽ አይመስልሽ፣ አገርሽ ላይ በቃ ምንም ሰው ወሎ ሄዶ ባይተዋር ሊሆን አይችልም። የወልዲያ ሰዎች እንደዛ ናቸው። ከብዙ አይነት ሰው ያሉ ናቸው። የትግራይ ልጆች አሉ፣ የራያ ልጆች አሉ፣ ደግሞ የደሴ ወደዚያ ልጆች አሉ፣ የላሊበላ ሰዎች አሉ እና ብዙ ሰው አንድ ላይ የሚኖርበት ከተማ ነው ወልዲያ። ከዛ ደግሞ በደንብ እንቅስቃሴም አለ። የመኪና መቆሚያ ነው። ከባባድ መኪናዎች የሚያልፉት ወልዲያ ከተማ ላይ ነው እና እንቅስቃሴ እንዳላደገ ከተማ አይደለም፣ ፈጣን እንቅስቃሴ ያለበት ነው እና sociable ሆኜ ነው የኖርኩት ብዬ አስባለሁ። የመጀመሪያ ዓመት ያው life ም ጀምሮ journalism ስትጀምሪ ነው። እስከዛ በቃ ሁሉም ሰው ጋር ትግባቢያለሽ፣ hi hi ምናምን ትግባቢያለሽ፣ አንድ stream ስለሌለሽ ማለት ነው እና ያው next year ም እንደምትለያይ እያሰብሽ ነው አብረሽ የምትቀጥይው። ምክንያቱም በኋላ ላይ እኛ ጋር dorm በ department ነው የሚሆነው።
ከዛም በፊት ግን አሁን አንቺ የተማርሽው ገጠር አካባቢ ነው፣ ሌላ ማህበረሰብ ነው፣ ሌላ ከተማው ማለት የከተማው አኗኗርም አጠቃላይ የተለያዩ ናቸው። ምክንያቱም ወልዲያ ከተማ ነው፣ ትንሽ የሚባል ከተማ አይደለም እና ከዛ ስትመጪ የስነ ልቦና ዝግጅትሽ እንዴት ነበረ? አዲስ ቦታ፣ አዲስ ከተማ፣ አዲስ ሰው ልታገኝ ነው፣ አዲስ ማህበረሰብ ነው የምትቀላቀዩ። ከብዶሽ ነበር? አንቺ ጋር የነበረው ነገር፣ ሄደሽ ያገኘሽው ነገር እንዳለው ነው።
በሀሳቤ በደንብ አስቤበታለሁ ብዬ አስባለሁ። ልክ ዩኒቨርሲቲ 12ኛ ክፍል ከገባን በኋላ እኛ አካባቢ ብዙ ተማሪዎች ናቸው ዩኒቨርሲቲ ያሉት እና ሁሌ እጠይቃለሁ፣ እንዴት ነው dorm አብራችሁ የምትኖሩት? ሌላኛው life ኣችሁ እንዴት ነው ላይ የምታሉት? ጓደኛ እንዴት ነው አብራችሁ የምትመርጡት? ምናምን ከባድ የነበረብኝ የነበረው ነገር fit አደርጋለሁ ወይ ከሰዎች ጋር የሚለው ነው። ምክንያቱም የኔ የህይወት መንገዴ ትንሽ zigzag የሆነ ነው እና ብዙ ሰው ሆንኩኝ ብሎ የሚነግረኝ ነገር እንደ ከባድ ችግር አድርጌ አልቆጥረውም። ሰው ከዚህም በላይ ያልፋል ብዬ ነው የማስበው እና treat ላላረግ እችላለሁ ብዬ በጣም ነበረ የምሰጋው። እና ከዛ ደግሞ እሱን fit ሊያደርግ የሚችል ወዳጅ ማግኘት ደግሞ እሱ ከባድ ነገር ነው። እና በጣም ጭንቅ የሆነብኝ ነገር ዩኒቨርሲቲ ሲሄድ ጥሩ ጓደኛ አገኝ ይሆን ወይ? ምክንያቱም ብቻሽን አትኖሪም፣ ከሰው ጋር ነው የምትኖሪው። ከሰው ጋር ስትኖሪ አብሮሽ በመንገድሽ የሚሄድ ሰው ካልሆነ ወይ አብራችሁ ትጠፋላችሁ ወይ አብራችሁ ታድጋላችሁ። በመንገድሽ ያለ ሰው ነው የሚያስፈልግሽ። እና በቃ ወደ ዩኒቨርሲቲ ሳስብ አእምሮ ውስጥ ያለው ማነው ጓደኛ የሚሆነው፣ እንዴት ነው አብሬ ልዘልቅ የምችለው? ሌላ ሁሉ ነገር ሊለመድ የሚችል እንደሆነ አውቃለሁ። ወዳጅነት ግን ለምደሽ የምታመጪው አይደለም፣ እግዚአብሔር የሚሰጥሽ ነገር ስለሆነ። እና ወዳጅ አፈራ የሆኑ ጥሩ ጓደኞች ያግዙኝ አግዛቸው የሆነ የሚለው እና ደግሞ ይሄ ያለፍኩበትን ወይ understand ሊያደርጉ የሚችሉ ናቸው ወይ የሚለው። እኔ ትንሽ ነገር ነው aggressive የሚያደርገኝ ሰው፣ እሱን treat የሚያደርግ ሰው ያስፈልገኛል። ቶሎ ነው ነገሮች ላይ የምናደደው እና ከተናደድኩ አላወራም፣ ዝም ነው የምለው። 2 ቀንም ዝም ልል እችላለሁ እና እሱን tolerate ማድረግ ትልቅ ነገር ነው። በቃ ህሉ ተናዳለች አሁን እና እስኪ ይችን አንድ ቀን 2 ቀን እንተዋት ምናምን ፈልጋለሁ ብቻዬን መሆንን። አንዳንዱ ሰው ዘጋችኝ፣ ኮራችብኝ የሚል አማርኛ ያመጣል። ሰው እሱ እንዳይሆን ጭንቀት የነበረ ወዳጅ ነበረ። እግዚአብሔር ይመስገን፣ እግዚአብሔር አላሳፈረኝ። ከዛ ውጭ ያው ወሎ ሲባል አእምሯችን ወልዲያ ደረሰች ወሎ ጥሩ ሀገር ነው ተብሎ ስንሄድ የገጠመን ማህበረሰብ አለ። በዛ ላይ ከባድ የጦርነት ጊዜዎችንም አልፈናል። እኛ አብዛኛው ዩኒቨርሲቲ ያለን ሰው እሱ ነበር ከባድ ነገር ለዩኒቨርሲቲ ሀሳቢ።
በጣም ቆንጆ። ክቡራትና ክቡራን ተመልካቾቻችን፣ እንግዲህ ጋዜጠኛ፣ ወጣት ጋዜጠኛ ህሊና ተክሌ እንግዲህ ጥሩ ቆይታ እያደረግን እንገኛለን። አሁን ደግሞ በዋናነት ዛሬ የተገናኘንበት የእሷን መንደርደሪያ ነው እንግዲህ እስካሁን ድረስ ያወራነው። ወልዲያ ዩኒቨርሲቲ ከደረሰሽ በኋላ ወይም ከገባሽ በኋላ፣ ትምህርት ከጀመርሽ በኋላ አንድ ነገር ታዘብሽ። በተለይም ደግሞ የሁሉም ሰው፣ የሰው ልጅ የሆነ የሁሉም ሰው፣ ሴቶች ብቻ ማለት ለማለት ስለምንቸገር ማለት ነው፣ የንጽህና መጠበቂያ ጉዳይ እንግዲህ አሁንም ድረስ አንገብጋቢ ነው። ልክ እንደ ቅንጦት እቃ ይታያል። ያንን ደግሞ አሁን ባለው ዋጋ መግዛት የማይችሉ አሁንም በብዙ ሚሊዮን የሚቆጠሩ የንጽህና መጠበቂያ ችግር ያለባቸው የዩኒቨርሲቲ ተማሪዎች ብቻ አይደሉም፣ ሌሎችም ከዩኒቨርሲቲ በፊትም ያሉ፣ በተለይም ደግሞ ከከተማ ትንሽ በተወጣ ቁጥር ያለው ችግር ይታወቃል። እና እንደው ምንድን ነው ወደ ዩኒቨርሲቲ ከገባሽ በኋላ ምን ገጥሞሽ ነው ንጽህና መጠበቂያን campaign አድርገሽ ማህበራዊ ሚዲያን ተጠቅመሽ እዛ የተፈጠረው ነገርስ ምንድን ነው? ወደዚህ ትኩረት እንድታደርግ ያነሳሳሽ የትኛው አጋጣሚ ነው? የስንተኛው ዓመት የዩኒቨርሲቲ ተማሪ ሆነሽ ነው ይህንን campaign ማድረግ ወይም ደግሞ ለተቸገሩ ሴት ተማሪዎች የንጽህና መጠበቂያ ማሰባሰብ የጀመርሽው? አጋጣሚውን አስታውሺና ወደዚህ እስኪ።
ጉዳይ ሆነ የመጨረሻ ዓመት ተማሪ ሆኜ ነው በ2015 ማለት ነው። በዩኒቨርሲቲ ከዛ በኋላ በነበረኝ ቆይታ ብዙ struggle ኦችን አልፈናል። እኛ እንደ ተቋም በነበርንበት ዩኒቨርሲቲ የተወሰኑ የጸጥታ ችግሮች ነበሩ። እንደ ሀገር ደግሞ የገጠመን ደግሞ የሰሜኑ ክፍል ጦርነት ነበረ። ከዛ በዛ ምክንያት ከዛ ዩኒቨርሲቲ ወጥተን ለአንድ ዓመት ሌላ ዩኒቨርሲቲ ተምረን ነው ወደ ወልዲያ የተመለስነው እና ያ ሂደት ከብዙ ሴት ተማሪዎች ጋር አቀራርቦኛል እና እየመጡ እናወራለን። በቃ typical የሆነውን ችግር ምንድን ነው እና ብዙዎቹ ያሉበትን ነገር ይነግሩኛል። ትንሽ በህይወት መንገድ ከነሱ ይሻላለሁ ብዬ አስባለሁ። ተማሪዎች ናቸው እነሱ፣ ብዙዎቹ ከቤት ነው ዩኒቨርሲቲ የመጡት። ምንም የሚያውቁት ነገር የለም። ሌላ ተጨማሪ የህይወት ነገር እንደዚህ ገጠመን ህሉ እንዴት እናደርግ የሚሉ conversation ኦች ከብዙ ተማሪዎች ጋር ነበረኝ እና አንድም ቀን አስተውየው አላውቅም። የንጽህና መጠበቂያ ጉዳይ እንደ issue አንስተነው አናውቅም። አንድ ቀን እኔ proctor dorm ኦች ተቆጣጣሪዎች office ነበርኩኝ።
እና ተግባቦቴ ጥሩ ነው ከአስተዳደር ሰራተኞች ጋር ነው። ጋዜጠኛ ደግሞ መሆን ስትጀምሪ communication እያደገ እያደገ ትሄጃለሽ።
ዙሪያሽን ትቃኛለሽ።
እና አንዴ አንዷ proctor አንዷን ተማሪ ፍራሿን አሸክማ መጣች። በጣም በቃ aggressive ሆና እየተናገረቻት ነው። እና ምንድን ነው ምናምን አሸክማቷ ፍራሿን ይዛ ከ dorm አስመጣቻት እና ውስጥ ላሉት አጋር ሰራተኞች እየነገረች ነው።
ፍራሿን አስይዛት አሸክማት
እና ይኸው እኔ እዛው ነበርኩኝ።
አንቺ እዛው ነበርሽ።
ምን ተፈጥሮ ነው ምናምን፣ ይኸው ፍራሹን ቦጭቃ ነው፣ ይኸው ፍራሹን እየቦጨቁ አስቸገሩ። የፍራሹን የውስጥ ክፍል ስፖንጁን እንደ sanitary pad ነው የሚጠቀሙት። እና በጣም ብዙ ተማሪ ነው የማውቀው። ብዙ ችግር ላይ discuss አድርገን ነው ይሄ issue ተነስቶ አያውቅም። እና የልጅቷ መሸማቀቅ፣ ፊቷ ላይ ያየሁት feeling፣ የእነሱ እንደዛ aggressive መሆን ዝብርቅርቅ ነው ያለብኝ። እና ምንም ደግሞ በጣም የተቆጣሁት ምንም አትመልስም። በቃ የምታሳዝን ልጅ ናት። ምን ሆነሽ ነው? እንዴት እንደዚህ ታደርጊያለሽ? ምንም አትመ በቃ ሲያስቀምጠሽ ውጭ አሏት ፍራሹን ማለት ነው። እና ያው እነሱ check ያደርጋሉ በየጊዜው dorm ውስጥ ምን እየተካሄደ ነው ምናምን የሚለውን ታውቂዋለሽ አንቺም። እና ልክ ስትወጣ ጠብቄ ጠራኋትና ምን ሆንሽ ነው ምናምን ነገር ስላት በጣም ይቅርታ ፈተና እኮ ባልሆን ቀር ነበር አለች። ፈተና ነበረባት፣ class መሄድ ነበረባት፣ pad የላትም። ስለዚህ ፍራሿን ነው እንደ pad እየተጠቀመች።
እንደ ሞዴስ።
በጣም ነው የደነገጥኩት። በጣም በምንም ነገር አፍሬ አላውቅም በህይወቴ እንደዛ አይነት ነገር። እና
ፍራሽ ሲጀመር ምቹ አይደለም እንደው
በዛ ላይ ፍራሹ እኮ ደህና ስላልሆነ አዋራ አለው።
በጣም።
ብዙ አመት ነው ተማሪዎች የሚተኙበት። አሟታል ኢንፌክሽን። እና በቃ ተሳቀቀች። ምንም አላልኳት። በቃ አይዞሽ እሺ፣ እኔ አሁን ከ dorm ሄጄ እኔ ጋር ለሞዴሶች አመጣልሻለሁ። የት ነው block ሽ? ማረፍ አልቻልኩም። እኔ ብዙ ጊዜ dorm mate ኦች ጋር አላሳልፍም፣ ሌሎች ተማሪዎች ጋር ነው የምሆነው። እና ከ remote ከሚባል ሌላ የመጡትን ልጆች ማውራት ደስ ይለኛል። Culture ኣቸውን ሲነግሩኝ እዛ ምናምን፣ አንዳንዶቹ አግብተው ነው የመጡት ነው በቃ ደስ ደስ የሚል story አላቸው። እና ይሄን ነግረውኝ አያውቁም። አንዷን ስጠይቃት እኔ ሲጀመር pad የሚባል ሞዴስ የሚባል የሚሸጥ ራሱ መኖር ዩኒቨርሲቲ መጥቼ ነው ያወቅኩት። ይህን ሁሉ አመትሽ እንዴት ከረማችሁልን? ያለፉበትን ሲነግሩሽ ለማመን ሰው ሆኖ ለማመን ይከብዳል በጣም። ያንን ከሰማሁ በኋላ ውስጤ ማረፍ ነው ያቃተው። እንዴት ሴት በዚህ ያህል፣ በዛ ላይ የምናልፍበት የ biological ራሱ ህመም አለ። የሆርሞን መዛባቱ የሚያመጣው ህመም አለ። አንዲት ሴት ከ3 ቀን እስከ 5 ቀን ሲገባ 7 ቀን menstruation day ላይ ልትሆን ትችላለች። እነዚህ ሴቶች እንዴት እያለፉት ነው? Class እኮ አትሄድም እንትና እንደዚህ ስትሆን ይሉኛል። ምን ሆናችሁ? ከካፌ ምግብ በፌስታል ነው። ለምን pad መግዣ የላት?
እንግዲህ በየወሩ 5 ወይ 4 ወይ 7 ቀን እንዳለ
ሊቀሩ ይችላል። መቅረቱ ምናምን ብቻ አይደለም መሳቀቁ dorm ውስጥ ራሱ ሆነው። ከዛ ምን እናድርግ የሚለው ሀሳብ መጣ። ከዛ የተወሰኑ እዛው ካሉ ተማሪዎች ትንሽ በቃ ሀሳቡን ለማወቅና የችግሩን ጥልቀት ለመረዳት research ኦችን አደረግን፣ ጥያቄዎችን በተንን ምናምን ነገር። እና በጣም ብዙ ተማሪ ነው እንደዚህ አይነት ነገር ላይ ያለው።
አይናገሩትም፣ አይገልጹትም።
ምክንያቱም ቤተሰቦቻቸው ዩኒቨርሲቲ ሲባል የብዙዎቹ ቤተሰብ አስቦ የሚልካቸው የተመቻቸ መንግስት የሚያኖራቸው ቦታ ነው። እንደኛ ሀገር currently ሁኔታ ደግሞ በጣም የገፋ ካልሆነ ቤተሰብ ልጁን ዩኒቨርሲቲ አይልክም። Currently ባለው situation በባለፈው ዓመት እንደዛ ነው። ምክንያቱም የእኛ ትምህርት ቤት እኛ እንኳን እዚያ ዩኒቨርሲቲ የቀጠልነው የመጨረሻ ዓመት ተማሪዎች ስለነበር ነው። በጣም war zone ነው፣ ግጭቶች አሉ። Plus የሰሜኑ ጦርነት እንኳን በርዷል ተብሎ በቃ ነገሮች ያበቁበት ጊዜ አይደለም። ስለዚህ የሆነ ወላጅ ልጁን ጨክኖ ወልዲያ ዩኒቨርሲቲ ልኮታል ማለት ወይ የመጨረሻ ዓመት ተማሪ ነው ወይ ደግሞ አማራጭ የለውም። ብዙዎቹ ደግሞ አንደኛ ዓመት ሁለተኛ ዓመት ናቸው፣ ገና ናቸው። ቢያንስ እዛ ዩኒቨርሲቲ ውስጥ 3 ወይ 4 ዓመት ይቆያሉ ከዛ እና ሳስበው አማራጭ የላቸው። ቢኖራቸው ከፍለው ያስተምራቸዋል ወላጅ። አብዛኞቹ ደግሞ የክፍለ ሀገር የገበሬ ልጆች ናቸው። ቤተሰቦቻቸው economically ብዙም ጠንካራ አይደሉም። እሱ እሱ ያለበት ነው እና ምን ላድርግ፣ ገንዘብ ገዝቼ ለሁሉም ሴት መስጠት አልችልም። So social media ላይ campaign ማዘጋጀት ነበር የነበረ።
የነበረኝ እድል እሱ ነው። ያለችኝ ትንሽ platform social media ናት። እሷን በመጠቀም ነው የገንዘብ ማሰባሰብ ሂደቱ የተጀመረው።
የሚገርም ነው። እሺ፣ ከዛስ ማህበራዊ ሚዲያ ላይ ከኔ ጋር የተዋወቅ ነው። ማህበራዊ ሚዲያ ላይ በጣም የሚገርም campaign ነው፣ የሚገርም እንቅስቃሴ ነው። የሰው ተሳትፎ ደስ ሲል ነበረ። እንዴት ነው ይህንን ተጽዕኖ መፍጠር የተቻለው?
አንደኛ ታሪኩ በጣም ልብ የሚነካ ነው እና የነገረችኝን የተወሰነ ታሪክ እዛ ማህበራዊ ሚዲያ ላይ ለ campaign ኑ ገንዘብ ማሰባሰቢያ post ተደርጎ ነበር እና ብዙ ሰው ደንግጧል። በተለይ ወደዚህ ወደ ከተማው ያለነው ሰዎች እኔንም ጨምሮ ይህን ችግር አናስተውለውም። አብሮን ያለ በሚሊዮን ኢትዮጵያውያን እየተቸገሩበት ያለበት ችግር ነው።
ችግር የማይመስል ነገር።
ግን ትኩረት ማንሰጠውና ማናስተውለው አይነት ችግር ነው እና ልክ ታሪኩ ማህበራዊ ሚዲያ ላይ ሲመጣ ብዙ ሰው ደንግጧል። እንደዚህም ይደረጋል፣ እንደዚህም ልታልፍ ትችላለች የሚል አይነት ሀሳብ ተንሸራሸረ እና እኔ ራሴ ከጠበኩት እኔ ቢያንስ የተወሰኑ 200 ተማሪዎች፣ እንደው 100 ተማሪ ካነሰም 50ም ተማሪ ብናግዝ በቃ ይሁን ከምንም ይሻላል የሚል ሀሳብ ይዤ ነው የመጣሁት። በነበረኝ የ social media እንቅስቃሴ የማውቃቸው፣ ያው እኛ ማህበራዊ ሚዲያው ለተግባቦት ነው የምንጠቀምበት፣ ብዙ የረባ ነገር እንኳን የምንሰራበት አይደለም፣ ሀሳባችንን ከማስፈር በዘለለ ማለት ነው። እና እዛ ላይ ደግሞ እንደዚህ ወዳጅ እናፈራለን እና የማውቃቸውን ሰዎች ሀሳቡን እየነገርኳቸው እስቲ ገንዘብ አሰባስቡልኝ ምናምን መጀመሪያ በውስጥ ነበር ያደረኩት፣ inbox ላይ መጠየቅ ምናምን። ከዛ ነው ይሄንንማ post እናድርግና ብዙ ሰዎች ከጠበቅኩት በላይ ነው ተደራሽ ነው። በጣም ብዙ ወንዶች ሴቶች ብለሽ መለየት እስካትችይ ድረስ ከትልቅ እስከ ትንሽ የማልጠብቃቸው ትልቅ ሰዎች campaign ኑ ላይ ተሳትፈዋል ምናምን ነገር። እና እኔ የጠየኩት ለአንድ ሰው የአንድ pad ዋጋ ነው። እኛ ጋር ያኔ donate እናደርግ የነበረው use and throw ሞዴስ ነው። ስለዚህ አንድ ሰው የአንዷን pad ዋጋ እንዲገዛልኝ ነበርና በጣም ብዙ ምናልባት ለ200 ሴቶችም cover ያደረጉ አሉ እነ ሂዊ ማለት ነው። እና campaign ኑ ላይ ብዙ ሰው ተሳተፈ። ያው urgently ያስፈልገኝ የነበረው ለዛ ዩኒቨርሲቲ ነበርኩ። እንደነገርኩሽ የመጨረሻ ዓመት ተማሪ ነበርኩኝ። ከዛ የተወሰኑ ዩኒቨርሲቲዎች ላይ ጥናት እንዲደረግ እዛ ያሉ ተማሪዎችን communicate ማድረግ፣ ምን ያህል ችግሩ መጠነ ሰፊ ነው በዩኒቨርሲቲዎች የሚል። እኛ ዩኒቨርሲቲ በነበርንበት ሁኔታ ተማሪዎችን መደጎም አይችልም። በእርግጥ ዩኒቨርሲቲዎች ሴቶችን የሚደጉሙበት የራሳቸው አሰራር አላቸው። ግን የእኛ ከጦርነት ነው የተመለሰው ትምህርት ቤቱ በጣም ብዙ ነገር ወድሞበት ነበር በወቅቱና
ዩኒቨርሲቲዎችን ግን እሱን ከመመለስሽ በፊት ቢደጉሙም እንደዚህ ሳይሳቀቁ፣ ምክንያቱም ሄደሽ ቢሮ ሄደሽ ሞዴስ ስጡኝ ለማለት ራሱ ማለት የሆነ የበቃሽ የነቃሽ በደንብ confidence ያለሽ እና ቀደም ሲል አንቺም እንዳብራራሽው አብዛኛው የዩኒቨርሲቲ ተማሪ ደግሞ ምንም በቃ communication ላይ ምናምን ለሆኑ ከገጠር አካባቢ በተለይ የሚመጡት እና ሄዶ ራሱ እዛ ሞዴስ ስጡኝ ለማለት የሚቀመጥበት ቦታ ካለ እሰየው፣ ከዛ ያነሳሉ። ካለዛ ግን ቢሮ ከሆነ ሄዶ አስፈቅዶ አስፈለገኝ ብሎ መጠየቁ
እሱንም ደግሞ ለማግኘት እኮ paper ከቀበሌ የድሃ ድሃ ማረጋገጫ አምጥተሽ ነው። ያንን የድሃ ድሃ ማረጋገጫ ወረቀት ካላመጣሽ ዩኒቨርሲቲ እርዳታ አይሰጥም። እሱንም የድሃ ድሃ ወረቀት የሚያመጡ ልጆች በቁጥር ብዙ ናቸው። ከዛ ውስጥ እንደገና የዩኒቨርሲቲዎች በጀት ታይቶ የባሰበት ነው የሚባለው። የወር አበባ ንጽህና መጠበቂያ ጉዳይ የባሰበት የሚባል ጉዳይ አይደለም። ላስፈለጋት ሴት ሁሉ ግዴታ የሆነ ነው እና እሱንም access ማግኘት ማለት እንደው ሄደው እንደው በድፍረት እንኳን ቢጠይቁ ገና ከዛ ውስጥ filter out ተደርጎ የባሰባቸው ተብሎ ተመርጦ maybe 100 ተማሪ ሊሆን ይችላል ዩኒቨርሲቲ የሚረዳው። ዩኒቨርሲቲዎች ውስጥ ግን በቁጥር ቢያንስ አሁን ካሉ ዩኒቨርሲቲዎች ከ10,000 በላይ ነው ተማሪ የሚኖረው። ከ10,000 ተማሪ 100 ተማሪ support ማድረግ ምንም ምንም ይሄ ችግሩን ለመቅረፍ አይደለም፣ እንደው ሀሳቡን አነሳን እንደማለት ካልሆነ የዘለለ አይሆንም። Campaign ኑ ጥሩ ሆነ፣ እግዚአብሔር ይመስገን። በጣም ብዙ ሰዎች still ነው በ constant የሚረዷቸው ተማሪዎች አሉ።
በምን ያህል የመጀመሪያ ጊዜ ምን ያህል ተሰበሰበ?
በአይነትና በገንዘብ ነው የተሰበሰበው። ያው በገንዘብ የተሰበሰበው የመጀመሪያው ዙር campaign ኑ ወደ 48,000 ብር ነበረ። ከዛ በአይነት ደግሞ pad ኡን እራሱ አምጥተው ይሰጧል። አምስት pad፣ 10 pad ምናምን እየሰጡ እየሰበሰቡ ከሱቃቸው ላይ ከሚሸጡት ላይ አንድ ካርቶን ልስጥሽ ምናምን እያሉ የወሰዱ አሉና totally ወደ 120,000 የተጠጋ ገንዘብ ነው የተሰበሰበው። ለ700 ሴቶች ነው donate ያደረግነው። እኛ donation ኑ ስንጀምር የቀረው የትምህርት ወር 5 ወር ነበር።
ስለዚህ የቀራቸውን የትምህርት term የሚያስጨርሳቸውን አምስት አምስት pad ነው የሰጠነው ለ700 ሴቶች። List out አድርገን ካሉት በጣም በጣም በቃ ተጨንቀን፣ ምክንያቱም ቁጥሩ ከ700ም ይዘለላል። ግን ደግሞ እኛ በ social media campaign 24 ሰዓት ነው የቆየው የመጀመሪያው campaign። ከዛ ከ24 ሰዓት በኋላ ተዘግቶ 12 ሰዓት ነው የተጨመረ። It means ከ2 ቀን ያልዘለለ campaign የተደረገው። ከዛ በኋላ ሰዎች እያዩ በ constant እንርዳ የሚሉ አሉ። አሁን ላይ ከ10 የዘለሉ ተማሪዎች አሉ። የወልዲያ ዩኒቨርሲቲዎች constant የ pad ወጪ፣ ወርሃዊ pocket money ምናምን ትንሽ ነገር የሳሙና ለምናምን የማይቸገሩ ተማሪዎች ይኖሩናል። ግን የመጀመሪያው ዙር እንደዛ ነው campaign ኑን ያካሄድነው። ለ700 ሴት ተማሪዎች ያንን 5 ወር አሳረፍን። Campaign ኑ ይሄን ይመስል ነበር።
አይ ደስ ይላል። የሰው እንቅስቃሴ ደስ ይላል።
በጣም።
በዛ ላይ ደግሞ ይሄ ሁለቴ የሚያሳስብሽ ጉዳይ አይደለም። በእርግጥ እንደ ሀገር አሁን ብዙ ችግሮች አሉብን አለብን። ብዙ መታገዝ ወይም ብዙ support የሚያስፈልጋቸው አሉ። የዛን ያህል አጭበርባሪዎች አሉ። ይሄ ጉዳይ ግን ምንም በቃ ምንቼ ከሆነ 20 ብር የሚሆን 30 ብር መስጠት ግዴታ የሆነበት ነው፣ ያለ ጾታ ልዩነት ማለት ነው። እና እኔም ሳይ ነበረ፣ በጣም የሚገርም ብዙ ስራዎች ማህበራዊ ሚዲያ ላይ ይሰራሉ፣ በጎ ስራዎች። በተለይ እኚህ ያው የሰው ልጅ በተፈጥሮ መሪ ከፊት ሆኖ ሀሳቡን ያበረታታ፣ update እያደረገ በየጊዜው መረጃዎች የሚያቀርበ ይፈልጋል እንጂ መስመር ከያዘ በኋላ ለማገዝ የዚህን ያህል ቀና ነን ብዬ አስባለሁ። እና እሱን ደግሞ በእናንተ campaign በደንብ ኬት ኬት አካባቢ ተሳትፈዋል ግን?
Ibex Entertainment, Ibex Entertainment, Ibex Entertainment.